እድሜያቸው ተለቅ ያሉ ሴቶች ትወዳለህ? በእርግጠኝነት ታናሼ ትሆናለህ። እኔማ guys፣ እኔማ ሀገር ቤት እያለሁ ጥቁር ዶሮ እና የሆነ ጫትና ገራባ ሄጄ ጠንቋይ ቤት ሄጄ ሄጃለሁ መሰለኝ፣ አላቅም። ወጣት ወጣቱ ህፃን ህፃኑ ነው አፈፍ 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 እንደው እንዲሁ ትመጣላችሁ። እኔ አይደለሁም guys። እኔ ያኔ ከልጅነት ጀምሮ እኔ ጥንቆላ ቤት ሄጃለሁ ያልኳችሁ እኮ ለዚህ ነው። ህፃን ህፃኑ ነው የሚመጣው። ከዛ ልጅ ልጁ መቼስ በእርግጠኝነት ታላቅ ነኝ ሳስበው።
እኮ 1 አመት ወይ 2 አመት ብትበልጪኝ ነው የምልሽ ቤታዬ።
No, አንተ በእርግጠኝነት 23 24 ትሆናለህ።
እኔ ቀንጭሬ ነው፣ ቀጥኜ ነው እንጂ እድሜ አትየለልኝ።
24 ልትበልጥ?
I swear በልጣለሁ ቤታዬ።
የእውነት?
በእውነት።
ወይ እንደዛማ ከሆነ ጠንከር።
እና ደግሞ እንደዚህ aura ዬ አሁን family ምን አለኝ፣ aura ህ እንደዚህ ምናምን ተለቅ ያለ ሰው እንዲወድህ ነው እንጂ ትናንሾች አይወዱህም ምናምን አሉ። አሁን ተለቅ
ይመችህ። አይ እንደዛ ከሆነ እኔ እኮ 24 23 መስላኝ ነው እንጂ እኔ እግዚአብሔር ምስክሬ ነው ከ20 ቤት አልጨረስኩም፣ 30 አልገባሁኝም። ግን 24 ከሆንክ እሺ ደህና ነው፣ ችግር የለውም። 23 22 ከሆንክ ግን ነው ልጅ ነክ።
25 ከሆንኩኝ ግን ያበደ ነው።
25 ነህ?
Yeah.
Boyfriend ኤ 25 አመቱ ነው።
እግዚአብሔርን።
ማርያምን 25 አመቱ ነው። ባለፈው 45፣ ኧረ ተው፣ 30 ክርስቶስን 32 አልሆነ።
Physical ኡ
ምላሴማ 40 ነው።
አሁን ቤታ
ምላሴ 40 ነው።
ብዙ ሰው የሚገምተው ልጅ አድርጎ ነው ምናምን እኔን።
አዎ፣ ቀጭን ሰው እንኳን አሁን እኔ እኮ ቀጭን በሆነ እንደ ኢትዮጵያ gamer ኦች ምናምን በሆን፣ ቀጭን በሆን እኮ እንደ ልጅ ነው የምትገመተው። ታውቃለህ? ቀጭን ሰው አንቱ ተብሎ አያረጅም ይባላል። ሰውነት ግዝፍ ከሆነ አንድ፣ ሁለተኛ ደግሞ ምላስ እንደ አሮጊቶች የሚንጣጣ ምናምን በቃ እንዲህ ጣጣቲያ ምናምን ከሆንክ ሰው ትልቅ ነው። እግዚአብሔርን ስላየው ነው። እኔ እድሜን አውቀዋለሁ። Like 30 ቤት እንዳልገባው አውቃለሁ። ግን ሰዎች የሚገምቱ physical ህን ነው የሚያዩት። እኔ ራሱ አንተን ስገምት ቀጭን ስለሆንክ ልጅ አድርጌ ነው ማይክ፣ በቃ 22 ዓመት 23 ዓመት አድርጌ ነው የማስበው።
አዎ፣ ብዙ ሰው እንደዛ ነው የሚያስበው። እና ግን ቤታ
ወይ ጉድ! 30! ኧረ እባካችሁ ተውኝ በመድኃኒዓለም። እንዲህ ስትሉኝ እድሜን እንዲህ ስትሉት እኮ እግዚአብሔርን እኔ ሰውነቴን ለመቀነስ ነው የምንሯሯጠው። አሁን ከዚህ በኋላ ጂም ነው የምገባው። ተውኝ እናንተ ሰዎች።
ቤታ
እና ትንሽ አታፍሩም እንዴ?
ቤታ ቀጫጫ ወንድ ትወዳለች። አራት
በጣም ነው። ቀጭን ወንድ፣ ቀጭን ወንድ፣ ቀጭን ወንድ አትንኩ። ቀጭን ወንድ፣ ቀጭን ወንድ፣ ቀጭን ወንድ አትንኩ።
ይሄ እዩ የሚባለው እንደዛ ነው የምትወጂው ማለት ላይ
ቀጭን፣ እግዚአብሔር ምስክሬ ነው። ወንድ ልጅ ቀጭን ሲሆን ደስ ይለኛል። Like በጣም ድርቅ አይበል። ይሄ ከሰውነት ተራ ጎዳና ይውጣ፣ ከጎዳና አትውጣ፣ ከሰውነት ተራ ጎዳና። ግን ቀጠን ያለ ከኔ ቁመት የሚበልጥ ሰው ወዳለሁ። ጸጉር ወዳለሁ። እንደዚህ ጸጉር frizz የሚያደርግ ጸጉር ያለው ወንድ ወዳለሁ። ቀይ ወንድ ብዙ አልወድም። በጣም ቀይ ወንድ አልወድም።
Light ነው፣ ቀይ አይደለም።
አይ no፣ በቃ ጸይም የሆነ የቀኝ ዳማ የሆነ ሰው እወዳለሁ። ኧረ ልደቱ ተረሳ። ቀጭን ወንድ እግዚአብሔር ምስክሬ ነው። በጣም ነው የምወደው። ሴቶች የሚፈልጉት ደረት ምናምን ነው አይደለ? No, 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 no። እኔ ደረት ያለው ሲክስ ሞኝ ነው የሚመስለኝ። ሞኝ ሰው እግዚአብሔር ምስክሬ ነው። እመቤቴን guys፣ ጠብደል ምናምን ሰው ሞኝ ሰው ጅል ነው የሚመስለኝ። ገንዘብ አምጣ ስትለው ማለት እሺ ነባር እንዲህ አይነት የሚጃጃል አይነት ወንዶች ነው የሚመስለኝ። ቀጭን ሰው እናቴ ስራው ላይም ጣጣጣጣጣ እንዝርት guys ይቅርታ። አንዳንዴ እኮ ደግሞ ይወስደኛል። በቃ እዛ ነው የሚወስዷችሁ guys። በቃ አያቴ ናፈቀችኝ፣ ቆይ ውሃ አልጠማኝ እንደ መከራችሁ ነው የሚያሳያቸው። ክብር ለቀጭን ወንድ፣ ክብር ለቀጭን ወንድ፣ ክብር ለቀጭን ወንድ። ድሮ አሳቀው ገደሏችሁ። ክብር ለቀጭን ወንድ። እናቴ አልጋ ላይ ስትል አንተ ፌንጣ እንደ ፌንጣ ጣራ ላይ ነህ። ጣራ ስትል ጎረቤት ደርሳል እንዴ! ክብር ለቀጭን ወንድ። እናመሰግናለን።
ቤታ እግዚአብሔርን
ክብር እኔ እግዚአብሔርን ቀጭን ወንድ ውስጤ ናችሁ ውስጤ። ከፈለጋችሁ ሌሎቻችሁ ሴቶች አትናደዱ። ቦቅቧቃ ጉንጫሙን ቦርቧራውን መያዝ ትችላላችሁ። እኔ እናንተን አልተቃወምኩም። በቃ ብዙ ምግብ እንዳትበላ። አመሰግናለሁ።
እኔ ደስ እንዲለኝ አይደለም።
ኢትዮጵያ እስክመጣ ድረስ እ
እኔ ደስ እንዲለኝ አይደለም እንደዚህ የምትይው።
እግዚአብሔርን እኔ ከድሮም ጀምሮ ነው፣ ከድሮ፣ stop ዴቪድ፣ ከድሮም ጀምሮ ነው። እኔ እግዚአብሔር ምስክር የኔ boyfriend ቀጭን፣ ከድሮ ጀምሮ እኔ ቀጭን ወንድ ነው የምወደው። ቀጭን ወንድ ግን ቀጭን ሲሆን ደግሞ የጣረሞት ለበሽታ የተቃረበ ልጅሽ ነው የሚባል አይነት ወንድ አልወድም። እንዴ ከልጅሽ ጋር ነው የምትሄጂው እንዲሉኝ አልፈልግም። ግን ትንሽ የ six pack ያለችው እንደራቱ የሚቆረቁርም አልፈልግም።
ስንተኛ ምናምን ደረቱ ላይ ተኝቼ ደረት ላይ ጸጉር አለ። በጣም ከወንድ ልጅ ላይ የምጠላው ደረቱ ላይ ጸጉር፣ እንዲያው በመድኃኒዓለም
ደረቴም ብብቴም የለም።
በቃ እግዚአብሔር ምስክሬ፣ ደረቱ ላይ ያለ ወንድ ጸጉር በጣም ነው የምጸየፈው። እንዲያው በወዳችሁ ራሱ ደረታችሁ እንደ ቁጭ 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 አንሱት፣ ነጋሪ ያጣችሁ። እግዚአብሔርን ያልወድም ደረት ላይ ጸጉር። ወንድ ልጅ ነን እኮ እና ወንድነታችን በዚህ ነው የሚለካው። ቺምፓዚ አንሱት። እኔ እውነት ነው የምናገረው እግዚአብሔርን፣ ይሄ ደረት ላይ ጸጉር አልወድም በፍጹም በፍጹም በፍጹም። እግርህ ምናምን ችግር የለብኝም፣ ብብትህ ምናምን ችግር በጣም ጫካ ይሁን ጉንጉን አይሰራ፣ ግን ከርከም ከርከም በቃ ደረት ጸጉር አልወድም።
ቤታ የምር ግን ማለት ነው።
እግዚአብሔር ግን እሱን ነው የምናገረው። ይሄንን ሊደብራቸው ያሉ ሰዎች ሊኖሩ ይችላሉ። እመቤቴ እኔ ደረቱ ላይ ጸጉር ያለው ሰው በፍጹም በፍጹም አልወድም። በፍጹም በቃ አልወድም። ጸጉር አልወድም። በቃ እጁ ላይ ምናምን እኔ ማርያም ችግር የለብኝም። እግሩ ላይ ምናምን ይሄ ደግሞ ወይ ይሄ ደግሞ ሹል ጫማ የሚለብሱ ወንድ እንዲያው በመድኃኔዓለም እንዲያው አባቴም ለብሶ አያውቅም እንዳትለብሱ። ይሄ ሹሉ አወቅኩ አይደል? ሹሉ ጫማ ሲከፋት እንዲወርውረ ሰው የምትበሳበት የሰው አናት ሰዎች እንዲሁ ልደቱ ተረሳ። ቆይ ስማ፣ እንዲህ ጫማ አንስተህ ስትወረውር ጠላትህን ጎረቤት ቀበሌ ምናምን የሚወጋ ይሄ አወኳ። ይሄ ደግሞ የባህሉ ጫማ ጥቅልል የሚለው ይሄ ጥቅልሉ ደግሞ እንዴት እንደምጠላ እሱንም አልወድም። ሹል ጫማ እንዳትለብስ በቃ።
እኔ እንዳለ አራት ማዕዘን ናቸው እንደዚህ ናቸው።
አልወድም አልወድም። እንቅፋት የሚበዛበት አይነት ወንድ ነው የሚመስለኝ። እንዲህ ሲራመድ ጥርሱን የሚያልቅ ወንድ ነው። አሁን በብዛት ካየህ ፍንጭታም ግጭታ በዛ ያንን ሹል ጫማ እየለበሱ ነው ተጋግጠው ያለቁት። እሱን እንዳትለብስ። ሌላ ደግሞ መስፈርቱ ምንድን ነው?
ጆሲ six pack ን አሳያት። አረ ችግር የለም።
አይረ ችግር የለውም። እኔ ችግር የለውም። በውስጥ ምነው አደባባይ ላይ ሰው ያየውን ደግሞ እኔ አልወድም። ሁሉም ሰው ያየውን አልወድም። ራሴ ብቻ በቃ በስመ አብ፣ ሁሉ ሰው ያየውን አልወድም።
ደበቅ ያለ ነው።
አረ ልደቱን አታስታውሱኝ። ቆይ ሄዳለሁ። ወይ ወይ ጆስዬችን እንኳን ተናገር።
ቆይ እስኪ እናውራ።
እቺ እግሯ ላይ በጣም ጥብቅ ያለ ሾተላይት የምታስመስል እሷን እንዳላይ ለብሰክ ቢቻል ቢቻል አሁን የመጣው እዚህ ሀገር ምናምን ቬል ሱሪ ምናምን እንደ አዲስ የድሮዎቹ ቬል ሱሪ አሁን እንደ አዲስ እየመጡ ነው ያሉት እዚህ ሀገር ፋሽን
ፋሽን ማለት ነው።
ሆኗል። በጣም skinny አልወድም። ችግር የለውም። ይሄ ጅንስ skinny jeans ቢለብስ እኔ ችግር የለብኝም። ግን በጣም ቅጥ ሾተላይት ነው የሚመስሉት። ሾተላይት በእውነት ነው የምልህ። እሱን እንዳትለብሱ፣ Parasite እንዳትለብሱብኝ። እሱን አልፈልግም። ሌላ ምን ይቀራል? ሰውየው እንዳ ራሴው ብሰራው ይሻላል እኮ።
በአጭር አማርኛ ጆሲ አንተ እያለች ይላሉ።
በአጭር ራሴ ብሰራው ይሻላል እኮ ጆስዬ። እንዲህ አይነት ወንድ ከየት ይመጣል?
አይ አንቺ እንዳልሽው አሁን እኔ አሁን ጠይም አይደለሁም እንጂ እንዳለ ሊያልሽው ነው።
No፣ የቀይ ዳማን ቢሆን ችግር የለብኝም። ቀይ ብጭጫ እንዴ አብረን መንገድ ላይ ስንሄድ እንዴ አጣብሽኝ ቺኳን ምን አይነት የሚባል ወንድ እኔ አልፈልግም። ከኔ በላይ ቆንጆ ወንድ አልፈልግም። ገብቷል አባባሌ? እንትን እያረከኝ ነው አይደል? ያ ወንድ ልጅ ስጠብስ ከኔ በላይ ቆንጆ ወንድ ልጅ አልፈልግም። ከኔ በላይ ቆንጆ ገባ። ወንዱም ሴቱም የሚዞርበት አይነት ይሄ ቆንጅዬ ነው ምናምን እኔ የምረሳ አይነት ወንድ አልፈልግም። ወንድ ልጅ ቆፍጠን ያለ፣ በተለይ ደግሞ ወደ ዋናው እንመጣለን። ቆፍጠን ያለ ይሄ ወንዳ ወንድ መልክ ያለው አለ አይደለ? ጠቆር ቢልልኝ ደስ ይለኛል። ወንዳ ወንድ የሆነ በቃ እንጂ ይሄ አብረን እየሄድን ወይኔ ስታምር አንተ እኔን ረስቶ እንዳልተፈጠረች አድርገው እንደዛ መሆን የለበትም። ዋናው ነገር ደግሞ ልንገርክ እስኪ ቤታይ ምራቅ ካንቺ ሲለኝ እቶ ስል ቁጥር ቁጥር እንደዚህ አይነት ሰው ነው የምፈልገው። ዛሬ እንደዚህ በቃ የለ ቤታዬ ሲለኝ በሰላምታ ለጸጉርሽ
መጥተሽ
እንዲህ በቃ የሚል አይነት ወንድ ነው። በቃ ምራቅ ትፊ ብቻ የሚለኝ እሱም ያነት የሚቆጥር እንዲህ አይነት ሰው ሰራተኛ ወዳለሁ የሚሰራ ዝም ብሎ እግሩን ዝንቡጥ አድርጎ ተኝቶ እግሩን አንዱን ጅማ አንዱን ጅዳ አድርጎ ክፍትፍት አድርጎ አየር እያናፈሰ የሚተኛው እንዳልወድም በምንም ብሎ ትንሽ ጥረት አድርጎ የሚሰራ ወንድ እፈልጋለሁ። አመሰግናለሁ። ይሄ መጨረሻዬ ነው። ማጠቃለያዬ ሰራተኛ ይሁን ችግር የለብኝም።
አሁን ራሴን ከ100 አንቺ ካልሽው ራሴን ከ100 ሳስቀምጥልሽ 95 ሆኗል።
ለምን አምስቷስ የት ሄዳል? ምን ምን ጎደለክ?
አምስቷ እንዳልሽው በቃ ይሄ የጠይምና የቁንጅና ነገሩ ጋር ነው ትንሽ።
ምንም ችግር የለውማ። ታዲያ እንደ ጤፉ ወይ እንደ ሽሮ እህል ውጭ ውጭ አሰጥሃለሁ።
ምን ችግር አለው? ውጭ ትሰጣለህ፣ ጠቆላለህ፣ ትገባለህ። ምን አይነት ጉር ነው እንዴ? ቀይ ስለሆንክ ታዲያ 5ቷ% አትሄድም። እንደ እህል ውጭ አሰጣሃለሁ። አለቀ። ፀሐይ ላይ ደግሞ የኢትዮጵያ ፀሐይ አንቃቅቶ ነው እንትን የሚሉ። ድሬዳዋ ወስድሃለሁ፣ ጠራራ ፀሐይ ላይ ያስቀምጥሃለሁ። በዚህ ከተስማማክ በዚህማ ወደኋላ ወደኋላ አትልብኝም። እንዴት 95% አምስቷን የት ወስዷት ነው? No, no, no፣ ሙሉውን አሟልተሃል ብዬ ነው የማስበው። ምን እንዳሉኝ ታውቃለህ? ተማሪ እያለ ይኮርጃል። ኧረ ስም አታጥፉ። አየህ እንድጠላህ እኮ ነው። አሁን እኮ እንድጠላህ።
እኔ አሁን ቤታ የምር
አሁን ያለበት ደረጃ ማየት ነው። ምን አገባኝ ስለ ኩረጃው ነው።
እኔ አሁን በቃ የሆነ I swear የሆነ ነገር feel እያደረኩ ነው ስትይኝ ምናምን አይታኛለች
በመሀል ማፍረው ነገር አለ። ኧረ ጆሲ ተው።
አይታኛለች ምናምን አልኩኝ ነው። ኢትዮጵያ መታለች እንዴ ምናምን ወይስ ሰው ነግሯታል?
ወይኔ አንተ ብቻ ተስማ እየከነፍኩ ነው የሚመጣልክ። እኔ ደግሞ እንደዚህ እኮ እንዲህ ወንድ ሳይ በቃ ይሄ አመል የተነሳ ስም አትጻፉብኝ guys። ይሄ አመል የተነሳብኝ ይኸው እንግዲህ አንተ ጋር እያወራ ደግሞ የሌላ ወንድ ይጥሩብኛል። ይኸው አንተን ሳገኝህ ናውሉንም አገኘዋለሁ። በዚህ ተስማምተክ እንትን ማለት
ኧረ ችግር የለም ግን የአንቺ type ናውል እንደማይሆን
አረሱት ይሉኛል፣ አረሱት ይሉኛል አለ። ይሄ ያለ ነገር ነው። እሄዳለሁ፣ ናውልዬንም ሰላም እላለሁ። ምን ችግር አለው? ወንድማችን ነው። አንተ ጋር እመጣለሁ። በቃ እንዲህ ከተስማማ ከተስማማ
Type ሽ ናውል እንዳልሆነ አሁን ባልሽው I'm 100% sure።
በቃ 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 እንዲህ guys፣ እንደዚህ አይነት የማያጨናንቅ አንዳንዱ አለ እንጂ ሾካካ እንደው ራስ ወዳድ አሉ አንዳንድ ወንዶች። አይሆንም፣ ናውልን አታገኙ፣ እኛ ብቻ በልተን ካልሞትን እንደዛ ብሎ ሳይንስ የለም። አያችሁ ጆሲ ለሰው የሚያስብ ሩሩ የዋህ ደግ ልጅ ነው። ለዚህ ነው የሚወደድኩትኝ። ምንም ችግር የለውም። ናኦልዬ ወንድሜ ነው። እንዲህ አይነት ሰው ነው እኛም የሚስማማን። ይመችክ ይመችክ። ቀጥልበት ሂድ። ኧረ እባክህ የወንድሜ ልደት እኮ ነው። እንዲሁ እየተቀደርኩኝ 3 ሰዓት ሞላ። ኧረ እንደው ምን ይሻለኛል? ጆስዬ ትቆያለህ?
አለው ያላኪልኝ አክብሪና
በቃ እንዲሁ አለሁልህ። ፀጉሬን ለብሳለሁ ብዬ ሳለብስ ቀረው። እመጣለሁ። እሺ ቻው ልበላቸው፣ ልሰናበታቸው። ልደቱንም ቀረው እዚህ።
የፍቅር ነገሮች ተለማምጬ እጠብቅሻለሁ። I swear።
ቀጣይ ግን ስትመጣ እንዲህ ሽኩር ኩምኩምኩምኩም እያልክ አለም ቀልጠፍ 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 ብለህ ነው።
እኮ እሱ ነው አርፍጄ እመጣለሁ። እሺ።
እሺ ይመችክ። እሺ ስላየው ደስ ብሎኛል። ቻው ጆስዬ። እኔ ማን እሺ ይመችክ። እሺ ቻው ቻው። አቤት ቤታ የኔ ጌታ፣ ውይ አይ ወንድ ልጅ እኮ እንደው ያምነኛል። አሁን አምኖኛል እኮ በሱ ቤት ይሄ ልጅ በረሃብ እንዳይሞት፣ በረሃብ እንዳይሞት ወገን ሄዳችሁ ዘመድ አዝማዶቹ እህል አቅርቡለት። ቤታ ቀጭኖ እንድትወዳለች ብሎ ቁርስና ምሳውን እየዘለለ ይሄ ልጅ በረሃብ ደርቆ እንዳይሞት። የኔ ጌታ አምኖኛል እኮ አምኖኛል። አቤት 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 አሰላ ፍርድ ቤት አምኖኛል እኮ guys። በቃ ቤታዬ ቀጭን ወንድ ትወዳለች። ምን ምሳ ብላ እናት አትበላ ያቀረበችውን ቁርስ አይደግም የኔ እናት። ይሄ ደግሞ ጠራራ ፀሐይ ላይ ሄዶ እንደ ባቄላና እንደ ስንዴ ሲቃቃ እንዳይውል ጠራራ ፀሐይ ላይ ጥቁር ወንድ ወዳለሁ ብዬ ከመቼ ጀምሮ ነው እኔ color የምለየው? ጥቁር ይሁን ቀይሁን ወንድ ብቻ ይሁን። ይሄ ልጅ አሁን ቀይ ነው። ፊቱን ሄዶ እዛ ምናምኑን ሲለቀለቅ እንዳይውል ንገሩትኝ። በሌላ ስልክ ደግሞ እንዳይኝ ዝም በሉ ዝም በሉ። በሌላ ስልክ እንዳይ የኔ ሚስኪን ግን አምኖኛል እኮ ግን እናቴ፣ ወይኔ የወንድ ልጅ ግፍ ግን አንድ ቀን ድፍት አድርጎ ነው የሚጠለኝ። እንዳው ስንቱን ለስንቱ አወራሁትኝ። በስንት ሺህ ብር የገዛውን ጫማውን አውጥቶ ይጥላል። እኔን አምኖ ሹል ጫማ ነው። ባለፈው እኮ stage ላይ ነው ምን ላይ ወጥቶ እኮ ሹል ጫማ ለብሶ ሲዘል ነበር። ይሄ ልጅ ዘፈኑን እየዘፈነ ሹል ጫማ ጠላለሁ አልኩትኝ። አሁን አይለብስም። አይድል አምኖኛል።